ጤና ይስጥልን። አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ገበያ ሚዲያ የተለያዩ ሀገራዊና ዓለም አቀፋዊ ቢዝነስ ተኮር የሆኑ መረጃዎችን ብቻ በቀዳሚነትና ሚዛናዊነትን በጠበቀ መልኩ ወደ እናንተ የሚያደርስ ሲሆን፣ እናንተም ይህ አይነት መረጃዎች ቀድሞ እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። በመረጃዎቻችን ላይ ሀሳብ፣ ጥያቄና አስተያየት ካሎት በራችን ክፍት መሆኑን እየገለጽን በሰዓቱ የቢዝነስ መረጃ ጊዜያችን አራት ርዕሰ ጉዳዮችን እናስደምጣችኋለን። የመጀመሪያው መረጃችን የሚሆነው ጎጆ ብሪጅ ሃውሲንግ ከዚህ በፊት በቀላል ቁጠባና ቅድመ ክፍያ ብዙዎችን የቤት ባለቤት ለማድረግ እቅድ ይዞ የተነሳ ተቋም እንደሆነ ይታወሳል። ከዚህ ጋርም በተያያዘ በርካታ የቤት ፈላጊዎች በሀገር ውስጥና በውጭ ሀገራት ያሉ ኢትዮጵያውያን ይህንን እድል ለመጠቀም መመዝገባቸውም ይታወሳል። ነገር ግን ጎጆ ብሪጅ የመጀመሪያውን ዙር እጣ ካወጣ በኋላ እንደጠፋና ብዙዎች በርካታ ጥያቄዎችን ሲጠይቁና ቅሬታ ሲያቀርቡም ቆይተዋል። ገበያ ሚዲያም ይህንን ቅሬታ በመስማት ጎጆ ብሪጅን ለማግኘት ያደረገው ሙከራ ባይሳካም ከሰሞኑን ጎጆ ብሪጅ ስለዚሁ ጉዳይ ምላሽ ሰጥቶበታል። ስለ ጉዳዩ ሰፋ ያለ ዳሰሳ አድርገናል፣ በዝርዝር እናደርሳችኋለን። በማስከተልም በአዲስ አበባ ከተማ አዋጅ ወጥቶለት ሲካሄድ የቆየው የአከራይ ተከራይ ውል መራዘሙ ተነግሯል። ገበያ ሚዲያም ይህንን አዋጅ እየተከታተለ የወጡትን አዳዲስ መረጃዎችን ወደ እናንተ እያደረሰ እንደነበር ይታወቃል። በዛሬው መረጃችንም እስከ መቼ ተራዘመ የሚለውን ወደ እናንተ የምናደርስ ይሆናል። ሌላኛው መረጃችን የሚሆነው ለሕዝብ ተወካዮች ምክር ቤት ቀርቦ የነበረው የ2017 በጀት በትላንትናው ዕለት ውሳኔውን አግኝቷል። ውሳኔው ምንድን ነው የሚለውን በዝርዝር የምንመለከተው ይሆናል። በመጨረሻም የምናደርሳችሁ መረጃ የግል አውቶሞቢሎች የትራንስፖርት አገልግሎት መስጠት የሚችሉበትን ሁኔታ እየተጠና መሆኑ ተገልጿል። ይህ በምን ምክንያት እንደተባለ ዝርዝሩን እናደርሳችኋለን። እነዚህም መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናቀርብላችሁ ሲሆን እስከ ፕሮግራሙ መገባደጃ ድረስ አብራችሁ እንድትቆዩ የምጋብዛችሁ እኔ በአምላክ አበራ ነኝ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ መጀመሪያ መረጃችን ስናልፍ በ2013 ዓ.ም በአዲስ አበባ ከተማ የግል መሬት ባለይዞታዎችና የቤት ፈላጊዎችን በማቀናጀት ይዞታዎቹ ባሉበት ቦታ በሚቀጥሉት 5 ዓመታት ከ100,000 በላይ ቤቶችን ሊገነባ መሆኑን ጎጆ ብሪጅ ሃውሲንግ አስታውቆ እንደነበር ይታወቃል። ከዚህ በፊት ባስታወቀው መርሃ ግብር ከ2 ሚሊዮን ብር ባነሰና ከ2 ዓመት ባልበለጠ ጊዜ ውስጥ ባለሶስት መኝታ ቤቶችን ገንብቶ ለቤት ፈላጊዎች ለማስተላለፍ ስራ መጀመሩ አይዘነጋም። ቅድመ ክፍያው 350 ሺህ ብር በመክፈል የጋራ መኖሪያ ቤት ግንባታ ማህበር አባል መሆን የሚቻልበትን አካሄድ አዘጋጅቶ ወደ ስራ መግባቱም ይታወሳል። ድርጅቱ በተያዘው እቅድም በአራት አካባቢዎች ማለትም ቡልጋሪያ፣ ጎሮ፣ ጣሊያን ኤምባሲና ላንቻ አካባቢ 1000 ቤቶችን ለመገንባት እቅድ ይዞ እንደነበረም ተገልጿል። ቤት ገዢዎቹ አስፈላጊውን ክፍያ ለባለይዞታዎቹ ከፈጸሙ በኋላ ቤት ገዢዎቹና ባለይዞታዎቹ የቤት ግንባታ ማህበር እንደሚመሰረቱ ሲናገርም ቆይቷል። ነገር ግን ጎጆ ብሪጅ በገባው ቃል መሰረት ቤቶቹን ለቤት ፈላጊዎችና ለተመዝጋቢዎች ሊሰጥ ባለመቻሉ በርካታ ቅሬታዎችም ሲቀርቡበት ቆይቷል። ይህንን ተከትሎ ውላችን ይቋረጥ፣ ገንዘባችን ይመለስልን ብለው የፈረሙ 4000 ቆጣቢዎች እንዳሉም ተገልጿል። ከጤና ሚኒስቴርና ከዳሽን ባንክ ጋር የመግባቢያ ሰነድ ስላለን ተመካክረን መልስ እንሰጣለን ሲልም ጎጆ ብሪጅ ተናግሯል። ከ7500 በላይ የሚሆኑ የጤና ባለሙያዎች ቤት ገንብቶ ለማስረከብ ከጤና ሚኒስቴር እንዲሁም ከዳሽን ባንክ የሶስትዮሽ ውል የፈረመው ጎጆ ብሪጅ ሃውሲንግ እጣውን በወቅቱ ያላወጣ ባለመሆኑና እጣ የወጣላቸው ግንባታ ባለመጀመሩ ምክንያት 4000 ቆጣቢዎች ገንዘባቸው እንዲመለስ ቢጠይቁም እንዳልተመለሰላቸው ገልጸዋል። አሁንም ቢሆን ገንዘባቸው እንዲመለስላቸው እየጠየቁ ይገኛሉ። የቆጣቢዎቹ ኮሚቴ በጉዳዩ ዙሪያ በሰጠው ማብራሪያ በየ3 ወሩ ለማውጣት እጣውን ሳይሰጥ ሁለት ዙር አልፏልም ብሏል። ለምን ይህ ሆነ ለሚለው ጥያቄም የመሬት አስተዳደር ችግር ስላለብን ነው እያሉ እስካሁን ቆይተዋልን በማለት ምላሽ ሰጥተዋል። ውላችን ይቋረጥ ገንዘባችንም ይመለስልን ብለው የፈረሙ 4000 የቤት ቆጣቢዎች አሉ ሲልም የገለጸው ኮሚቴው በደብዳቤ ጭምር ቢጠየቅም መፍትሄ እንዳልተሰጠው አስረድቷል። ለተነሳው የቤት እጣ መዘግየት ቅሬታ በጎጆ ብሪጅ ሃውሲንግ በኩል ምላሽ እንዲሰጡ የተጠየቁት አቶ አልማው ጋሪ የገጠመውን ችግር በአደረጃጀት ላይ መዘግየቶች ስለነበሩ ነው ብለዋል። የሚያደራጀው የአዲስ አበባ ህብረት ስራ ኮሚሽን የሚባለው ነው ያሉት አቶ አልማው ሌላ site ላይ በተፈጠረው ክስ ትንሽ ስራው ስለቆመ እስከ ውጤቱ እንየው የሚል ሀሳብ ተነስቶ ስለነበር የመዘግየት ጉዳይ አጋጥሞናል ነው ያሉት። የቤት ቆጣቢዎቹ ከጠየቁ ለምን ገንዘባቸው አልተመለሰላቸውም ለሚለው ጥያቄ ውሉ የሚያስቀምጠው ብዙ ነገሮች አሉ። ይህን ደግሞ ለብቻችን ሳይሆን ከጤና ሚኒስቴርና ከዳሽን ባንክ ጋር የመግባቢያ ሰነድ ስላለን ተመካክረን መልስ እንሰጣለን ብለዋል። የመጀመሪያ እጣ ማውጣት ተደርሶ ወደ 300 ሰዎች እጣ የደረሳቸው አሉ። እነሱን ለማደራጀት በሂደት ላይ ነው ያለነው ያሉት አቶ አልማው አንዳንዶች ደግሞ ቅሬታ አላቸው እየመጡ ይጠይቃሉ ሲሉም ተናግረዋል። የቅሬታ አቅራቢዎቹን ጉዳይ ባለፈው ሳምንት ጤና ሚኒስቴር የተቋማት ተወካዮች በተገኙበት ውይይት ተደርጎ ባቀረቡት አቅጣጫ ተቀምጧል። ምናልባትም በዚህ ሳምንት አንድ ደረጃ ላይ ይደርሳል ብለዋል። የጎጆ ብሪጅ ቆጣቢዎችን በተደጋጋሚ የጠየቁት ጥያቄ መልስ ባለማግኘታቸው ሰላማዊ ሰልፍ ለመውጣት እንገደዳለን ሲሉም ተደምጠዋል። ሶስቱ ተቋማት ቃለ ጉባኤውን አጽድቀውታል። መፈራረም ነው የቀረው፣ እንደደረሰ ይጀመራል ሲልም ጎጆ ብሪጅ አስታውቋል። የጎጆ ብሪጅ ሃውሲንግ የቤት ዕጣ ቆጣቢ ከ7500 በላይ የጤና ባለሙያዎች በድርጅቱ ውል መሰረት እየሰራ ባለመሆኑ 4000 የሚሆኑት ጤና ባለሙያዎች ገንዘብ እንዲመለስላቸው መጠየቃቸውም ይታወሳል። በወቅቱም ምላሽ የሰጠው ጎጆ ብሪጅ የሶስትዮሽ ውልን ከተዋዋሉ ተቋማት ጋር ተነጋግሮ በሳምንት እንዲመለስም ገልጾ ነበር። ከዚህ ጋርም በተያያዘ የጤና ባለሙያዎቹ እንዳሉትም ገንዘቡን መመለሱን በአንድ ሳምንት ውስጥ እንደሚጨርሱልን ተነጋግረን ነበር፣ ነገር ግን 2 ሳምንት አልፏቸዋል ብለዋል። ለምን ዘገየ ለሚለው ጥያቄም የሶስትዮሽ ውሉን ጤና ሚኒስቴር ስላልፈረመልን አናስገባም ሲሉ ዋና ስራ አስኪያጅ አቶ አልማው ገልጸዋል። ጤና ሚኒስቴር ያልፈረመው ገና ከጅምሩ ስንዋዋል ለጎጆ ብሪጅ የምዝገባና የስራ ማስኬጃ በሚል ቅድሚያ 4000 ብር ተከፍሏቸው ስለነበር ምንም ስራ ስላልተሰራ ውሉን ስላፈረስን ከ4000 ብሩ ላይ ተቀንሶ ተመላሽ እንዲሆንና ፎርሙን ጎጆ ብሪጅ ባዘጋጀው ብቻ ላለመፈረም ስለፈለገ ነው ብለዋል። የቆጠቡት ገንዘብ እንዲመለስላቸው የሚፈልጉት አባላት ብዛት ከዚህ ቀደም ከነበረው ከ4000 ወደ 7000 ከፍ ማለቱንም አስረድተዋል። የድርጅቱ ዋና ስራ አስኪያጅ የሆኑት አቶ አልማው ጋሪ በሶስትዮሽ ውል ነው ስራውን የጀመርነው፣ ገንዘባችን ይመለስልን ብለው ሲጠይቁ ተነጋግረን በምን አይነት መንገድ ገንዘቡ ይመለሳል የሚለውንም ተስማምተናል። ቃለ ጉባኤ ተዘጋጅቶ በእኛ በኩል ፈርመን ልከናል። ፈርመው እንዲመልሱልንም እንጠይቃለን ብለዋል። ፊርማው እንደደረሰን ግን መመለስ መጀመር እንችላለን ሲሉም አክለዋል። ይህ ደግሞ የሆነበት ምክንያት እጣም የደረሳቸው ሰዎች አሉ። እኛ ከፍተኛ ገንዘብ ቀብድ ብለን ሰጥተናል። እየተጠባበቅን ነበር። የእነሱን የያዘ ጉዳይ ስለሆነ በመካከላችን መግባባት መኖር አለበትም ብለዋል። ጎጆ ብሪጅ ብቻውን ምንም ማድረግ አይችልም ያሉት አቶ አልማው የሶስትዮሽ ውሉን የተዋዋሉት ተቋማት ቃለ ጉባኤው ላይ እስኪፈርሙ እየጠበቅን ነው፣ እንደፈረሙ መመለስ እንችላለንም ብለዋል። ገንዘብ የመመለሱ ተግባር በመዘግየቱ የተነሳው ቅሬታ በተመለከተ መዘግየቱን አምነው ትንሽ ይታገሱ፣ የአንድ ግለሰብ ጉዳይ ስለሆነ ተግባብቶ መጨረሱ ጥሩ ነው ብለዋል። ወደ ቀጣዩ መረጃችን ስናልፍ ከዚህ በፊት አከራይና ተከራይ ውልን በተመለከተ አዲስ ሕግ ወጥቶ እንደነበር ይታወሳል። ይህንን ተከትሎ ወደ ትግበራ ተገብቶ እስከ ሰኔ 30 ድረስ ሁሉም አከራይና ተከራይ ምዝገባውን ማጠናቀቅ እንዳለበትም መባሉም ይታወሳል። ከዚህ ጋርም በተያያዘ ሁሉንም አከራይና ተከራይ ለማዳረስ ባለመቻሉ ምዝገባው እስከ ሐምሌ 27 2016 ዓ.ም ድረስ መራዘሙ ተገልጿል። የመኖሪያ ቤት ቁጥጥርና አስተዳደር አዋጅ 1320/2016 መውጣቱን ተከትሎ እንደ አዲስ አበባ ከተማ አስተዳደር በአዋጁ ማስፈጸሚያ መመሪያ ቁጥር 7/2016 በመውጣት ሰኔ 1 2016 ዓ.ም ጀምሮ በ30 ቀናት ውስጥ ምዝገባ ለማጠናቀቅ እቅድ ተይዞ በሁሉም ክፍለ ከተማና ወረዳዎች የመኖሪያ ቤት ኪራይ ውል ምዝገባ እየተካሄደ እንደሚገኝም ይታወቃል። በዚህም መሰረት ከሰኔ 1 እስከ ሰኔ 26 2016 ዓ.ም ድረስ ከ248,469 የኪራይ ውል የተመዘገበ መሆኑንና አሁንም ምዝገባውን እንደቀጠለ የሚገኝ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቋል። በመሆኑም በርካታ ተመዝጋቢ በመኖሩ ምክንያት ቀኑ እንዲራዘም በተለያዩ የህብረተሰብ ክፍሎች ጥያቄውን በስፋት በመነሳቱና ቀሪ ያልተመዘገበው የተከራይ አከራይ ውል እስከ ሰኔ 30 2016 መዝግቦ ለማጠናቀቅ አዳጋች ስለሆነ በጊዜ ገደቡ ሳይመዘገብ የሚቀር ውል እንዳይኖር ለማስቻል የምዝገባው ጊዜውን ማራዘም በማስፈለጉ የምዝገባ ጊዜው እስከ ሐምሌ 24 2016 ዓ.ም መራዘሙን ቢሮ ገልጿል። የግል መኖሪያ ቤት አከራይም ሆነ ተከራይ የሆኑ የከተማዋ ነዋሪዎች ሳይዘናጉ የተቀመጠውን የጊዜ ገደብ ሳይጠናቀቅ ጊዜያቸውን ተጠቅመው እንዲመዘገቡም ቢሮ አሳስቧል። የውል ምዝገባው ከመደበኛ የስራ ሰዓት ውጪ በምሽት፣ ቅዳሜና እሁድን ጨምሮ የሚካሄድ ስለሆነ ተመዝጋቢዎች ሳይጨናነቁ በተመቻቸ ሰዓት መሄድና መመዝገብ ይችላሉም ተብሏል። ከዚሁ የአከራይና ተከራይ የውል ምዝገባ ጋር በተያያዘ የቤት አከራይ የቤት ኪራይ ዋጋ ጭማሪ ማድረግ የሚችለው በዓመት አንዴ መንግስት በሚያወጣው ተመን ብቻ መሆኑንም የቤቶች ልማትና አስተዳደር ገልጿል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የአከራይ ተከራይ ውልን ምዝገባን በተመለከተ በሰጠው መግለጫ አከራዮች የውል ስምምነቱ ሳይፈጽሙ እስከ 3 ወር ድረስ ከቆዩ የ2 ወር የቤት ኪራይ እንዲከፍሉ ይደረጋልም ተብሏል። ይህንን ስራ የሚያከናውን ቡድን መቋቋሙንም ቢሮ ገልጿል። ቢሮ በመግለጫው ከመጋቢት 24 ጀምሮ የሚደረግ የቤት ኪራይ ጭማሪና ውል መቋረጥ ክልክል እንደሆነና ተቀባይነትም እንደሌለው አመላክቷል። መንግስት ጥናት በማድረግ በሚቀጥለው ዓመት ሰኔ ወር ላይ የዋጋ ጭማሪ እንደሚያደርግም አስታውቋል። አከራይ የቤት ኪራይ ዋጋ ጭማሪ ማድረግ የሚችለው በዓመት አንዴ መንግስት በሚያወጣው ተመን ብቻ እንደሚሆንም አስገንዝቧል። ወደ ሌላኛው መረጃችን ስናልፍ ኢትዮጵያ ከዓለም አቀፍ የገንዘብ ተቋማት 10.5 ቢሊዮን ዶላር ልታገኝ እንደምትችል ጠቅላይ ሚኒስትር አብይ አህመድ ገለጹ። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት IMF እና ከዓለም ባንክ ጋር በምታደርገው ድርድር ከተሳካ 10.5 ቢሊዮን ዶላር እንደምታገኝ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። መንግስታቸው ገንዘቡን ካገኘ በትላንትናው በሕዝብ ተወካዮች ምክር ቤት በጸደቀው የፌዴራል መንግስት በጀት ላይ ማሻሻያዎች ሊደረጉ እንደሚችሉም ጥቆማ ሰጥተዋል። የፌዴራል መንግስት ለ2017 ያዘጋጀው በጀት 971.2 ቢሊዮን ብር ነው። በጀቱ ትላንት ሰኔ 27 2016 በተካሄደው የተወካዮች ምክር ቤት ስብሰባ በሙሉ ድምጽ ጸድቋል። በዚህ ስብሰባ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ መንግስታቸው የኢኮኖሚ ጉዳዮችን በተመለከተ ከዓለም አቀፍ ተቋማት ጋር ስለሚያደርገው ድርድር ማብራሪያ ሰጥተዋል። መንግስታቸው ከአይኤምኤፍ እና ከዓለም ባንክ ጋር ላለፉት 5 ዓመታት ሰፊ ንግግር፣ ድርድርና ውይይት ሲያደርግ መቆየቱንም አስታውሰዋል። ኢትዮጵያ ተግባራዊ በምታደርጋቸው የሪፎርም አጀንዳዎች ላይ የተደረገው ድርድር ይህንን ያህል ጊዜ የወሰደው እኛም አስቸጋሪዎች እነሱም አስቸጋሪዎች በመሆናቸው ነው ብለዋል። አሁን አንዳንድ ወዳጅ አገሮች ባደረጉልን ድጋፍ አብዛኛው ሀሳባችንን ተቀባይነት እያገኙ ይመስላል ያሉት ጠቅላይ ሚኒስትሩ መንግስታቸው ጠቀም ያለ ገንዘብ ሊያገኝበት የሚችለውን ድርድር እየተገባደደ ነው የሚል ተስፋ እንዳላቸውም ጠቆም አድርገዋል። ይህ ጉዳይ ተሳክቶ ሪፎርሙን ካጸደቅን ኢትዮጵያ በሚቀጥሉት ዓመታት ተጨማሪ 10.5 ቢሊዮን ዶላር ታገኛለች ሲሉ የፓርላማ አባላት ተናግረዋል። ተስፋ የተደረገበት ገንዘብ ከተገኘ በፌዴራል መንግስት በጀት ላይ ይህንን ታሳቢ ያደረገ ማሻሻያዎች ሊደረጉ ይችላሉም ሲሉ ጠቁመዋል። ወደ መጨረሻው መረጃችን ስናልፍ የግል አውቶሞቢሎች የትራንስፖርት አገልግሎት መስጠት የሚችሉበትን ሁኔታ እየተጠና መሆኑ ተገልጿል። ጠቅላይ ሚኒስትር አብይ አህመድ በሰጡት ማብራሪያ በተለይም በአዲስ አበባ ከተማ የሚታየውን የትራንስፖርት ችግር ለመፍታት የግል አውቶሞቢሎችን ወይም ደግሞ በተለምዶ 2 ቁጥር የሰሌዳ መለያ ያላቸውን ተሽከርካሪዎች ወደ ስራ እንዲገቡ የሚያደርግ አሰራር እንደሚዘረጋም አስታውቋል። ኢትዮጵያ ውስጥ ዛሬ 1.5 ሚሊዮን ገደማ መኪናዎች አሉ። የለውጡን ጊዜ ከነበረውም እጥፍ ሆኗል። መኪና ቁጥር በእጥፍ ሲጨምር የነዳጅ ፍላጎታችንም አድጓል ሲሉም ተደምጠዋል። ነገር ግን አሳሳቢው ኢትዮጵያ ውስጥ ካሉ መኪኖች ከ355 ሺህ በላይ አውቶሞቢሎች ወይም ታርጋ 2 ቁጥር የግለሰብ መኪኖች ናቸው። ለሕዝብ ትራንስፖርት የሚውለው ለንግድ ስርዓት ከሚውለው ቁጥር በላይ አንደኛ ቁጥር የያዘው አውቶሞቢል ነው። የኢትዮጵያ አውቶሞቢል ባለቤቶች በዚህ አጋጣሚ እንዲገነዘቡ የሚያስፈልገው ከሌለን ሀብት ላይ በከፍተኛ መጨናነቅ የምናመጣው ነዳጅ መጥቶ ግለሰቦችን ዋጋ ዝቅ እንዲልለት አድርገን ከማገልገል አልፎ ብዙሃንም ማገልገል ወደሚቻልበት ደረጃ ማድረስ አልቻልንም ብለዋል። አዲስ አበባ ላይ ምግብ ቤትና ትራንስፖርት በጣም ከፍተኛ ችግር ነው ያለው። ምግብን በሚመለከት በተማሪ ምገባ፣ በምግብ ማጋራት፣ በጓሮ አትክልት እያለን በዓመት በዓል ወቅትም ድሃው እንዳይሰቃይ በመንግስት ደረጃ ኮሚቴ ተቋቁሞ እህል እየገዛን በየቅዳሜና እሁድ እያሰራጨን ዋጋ ለመቆጣጠር ጥረት አድርገናል። አሁንም አልጨረስንም፣ ተሞክሮ ይቀጥላል ሲሉም ዶክተር አብይ ገልጸዋል። ቤትን በሚመለከት 2ና 3 ዓመት የሚፈጀው ባህላችንን ቀይረን በ3ና በ4 ወር ለድሃ ቤት በመስራት፣ በመጠገን፣ ኮንዶሚኒየም በመጨረስ፣ የግሉን ሴክተር የጀመርነውን አፋጥኖ እንዲጨርስ በማድረግ የቤት ችግር ተፈታኝ ባይባልም ከፍተኛ ማሻሻያ አለ፣ ግን ደግሞ ሰፊ ስራ ይፈልጋልም ሲሉ ገልጸዋል። ትራንስፖርት ግን የተቀናጀ በሌሎች ጣልቃ ገብነት ካላደረግን በስተቀር 11 ሰዓትና 12 ሰዓት መንገድ ላይ ወጥታችሁ ማየት ከቻላችሁ በጣም ነው የሚያሳዝነው ሲሉም ዶክተር አብይ በስብሰባው ላይ ገልጸዋል። ህዝቡ ስራ ውሎ በጣም ረጃጅም ሰልፎች አሉ። እዛው ጎን ብዙ አውቶሞቢሎች አንድ ሰው ሁለት ሰው ጭኖ ሲንቀሳቀሱ ሊታይ ይችላል። እንደ ሀገር ሀብት እንዴት ነው በራይድ የጀመርነውን ስርዓት አጠናክረን በሰራተኛ መውጫና መግቢያ ሰዓት ሁሉም መኪኖች የመንግስትንም የግልንም ህዝቡን ማገልገል የሚችሉበትን መንገድ ካላስተካከልን በስተቀር ነዳጁን ዋጋ ዝቅ እንዲልለት እያደረግን ያ ገንዘብ ድሃ ጋር የማይደርስና የህዝቡን እንቅስቃሴ የማያግዝ ከሆነ እንደ ሀገር ለምናስበው እድገት ጸር ነው ሲሉም ተናግረዋል። ግለሰቦች ባለመኪና መሆናቸው ጥሩ ነው፣ እንፈልገዋለን። ነገር ግን ግለሰቦች አንድ ሰው ሁለት ሰው በመኪና እየሄዱ ሶስትና አራት ሰው የሚጭን ቦታ እያላቸው ሰዎች ያለ አግባብ ለሰዓታቸው የሚሰለፉ ከሆነ ያ ጉልበትና ያ ጊዜ እንደ ሀገር ባከነ ማለት ነው ሲሉም አክለዋል። ይሄም በተለየ መንገድ መፍታት የምንችልበት ስራ ካልተሰራ በከተማችን የትራንስፖርት ጉዳይ ምንም እንኳን ለነዳጅ ከፍተኛ ገንዘብ ብናወጣም አሁንም መከራ ነው፣ ሰዎች እየተቸገሩ ይገኛሉ ሲሉም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በቅርቡ በካቢኔ ገምግመን የመንግስት መኪኖችን በስራ መውጫ ሰዓት ህዝቡን እንዲያገለግሉ ተብሎ ሙከራዎች ተጀምረዋል፣ ግን ደግሞ በቂ አይደለም ሲሉም አክለዋል። ድሃውን ለመርዳት የቀደመ ተግባር መስራት ስላለብን ይሄን ያለውን ክፍተት በመውሰድ ለመፍትሄ የምንሰራ ይሆናል ብለዋል። መንግስት ከ4 ቢሊዮን ዶላር በላይ ነዳጅ ለማስገባት ወጪ እንደሚያደርግ የገለጹት ጠቅላይ ሚኒስትሩ ይህም ሆኖ የትራንስፖርት ችግሩን በተፈለገው ልክ ሊያነቃቃው አልቻለም ብለዋል። የነዳጅ ድጎማው ድሃው ጋር መድረስ አልቻለም ያሉ ሲሆን ሰው እየተጉላላ የግል መኪኖች በባዶ ወንበር የሚጓዙት ሁኔታ አይኖርም ብለዋል። በተለይ በስራ ሰዓት መግቢያና መውጫ በከተማዋ የሚታዩ ረጃጅም ሰልፎችም ከዚህ በኋላ ሊቀሩ ይገባልም ሲሉ ዶክተር አብይ አህመድ አሳስበዋል። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበር። ምናልባትም በጎጆ ብሪጅ ላይ ቅሬታ ያላችሁና ቅሬታችሁን አየር ላይ እንዲውል የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥራችን በመደወል ቅሬታችሁን ማቅረብ እንደምትችሉ ማሳወቅ እንወዳለን። በሌላ የቢዝነስ መረጃ ዳግም እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።